ጤና ይስጥልን። ከሰበዝ ጋር ስለሆናችሁ እናመሰግናለን። የኢህአዴግ ከግንባር ወደ ውህድ ሀገራዊ ፓርቲነት የመቀየር ውጥንን በተመለከተ ህወሓት በዚህ ሳምንት ተቃውሞን ማሰማቱ የሚታወስ ነው። ህወሓት በመግለጫው በዚህ ጊዜ ያለው ሁኔታ አይደለም ተዋህዶ አንድ ለመሆን ግንባር ሆኖም ለመቀጠል የሚያስችል አይነት አይደለም ሲል ሐሳቡን አጣጥሎታል። ቃል በቃልም አብረን አንንቦራጨቅም ሲል ተናግሯል። ይህንን ተከትሎ ኢህአዴግ ለህወሓት መግለጫ ምላሹን ሰጥቷል። መግለጫውን አድምጡት። ከኢህአዴግ ምክር ቤት ጽሕፈት ቤት የተሰጠ መግለጫ። ኢህአዴግን ከግንባር ወደ አንድ ህብረ ብሔራዊ ውህድ ፓርቲ የማሸጋገር ጉዳይ በ1996 ዓመተ ምህረት ከተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ በተከታታይ በተካሄዱት የድርጅቱ ጉባኤዎችና የተለያዩ ድርጅታዊ መድረኮች ሲነሳ የቆየ ጥያቄ እንደሆነ ይታወቃል። በሁሉም የኢህአዴግ መድረኮች በውህደቱ አስፈላጊነት ላይ ስምምነት እየተያዘበት የሄደ ሲሆን፣ በየጉባኤዎቹ በተቀመጡ አቅጣጫ መሰረት ውህደቱን በጥናት ላይ ተመስርቶ ለመፈጸም የሚያስችሉ እንቅስቃሴዎች ሲደረጉ ቆይተዋል። ይልቁንም በቅርብ ጊዜያት በተካሄዱ ጉባኤዎች ይነሳ የነበረው ቁልፉ ችግር በአፈጻጸሙ ላይ የታየው ከፍተኛ መጓተት ነበር። በተለይ ባለፈው ዓመት በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ የጥናት ስራው በቶሎ ተጠናቆ የኢህአዴግ አባልና አጋር ድርጅቶች ውህደት ፈጥረው ወደ አንድ ጠንካራ ሀገራዊ ፓርቲ እንዲፈጠር ውሳኔ ተላልፏል። በሂደቱ የአጋር ድርጅቶችም ተሳትፎ ተጠናክሮ እንዲቀጥል አቅጣጫ ተቀምጧል። ይህ በእንዲህ እንዳለ እስከ ቅርብ ጊዜ ድረስ የውህደቱ አቀንቃኝ ሆኖ ውህደቱን ሲመራ የነበረው ህወሓት በአሁኑ ወቅት ውህደቱን በተመለከተ አሉታዊ ገጽታ ያላቸው ተደጋጋሚ መግለጫዎችን በማውጣት ላይ ይገኛል። ምንም እንኳን ጉዳዩ በሂደት ላይ ያለና ያልተቋጨ በመሆኑ በዚህ ወቅት መግለጫ መስጠትም ሆነ በሚወጡ የተሳሳቱ መግለጫዎች ላይ መልስ መስጠት አስፈላጊ አይደለም በሚል እምነት ጉዳዩን በዝምታ ለማለፍ የተሞከረ ቢሆንም፣ የተሳሳቱ መረጃዎች ተደጋግመው ሲወጡ ችላ ማለት ደግሞ ህዝቡ ውስጥ መደናገርን ሊፈጥር የሚችል መሆኑን ግምት ውስጥ በማስገባት ለህዝቡ ጠቅለል ያለ መረጃን መስጠት አስፈላጊ ሆኖ ተገኝቷል። ህወሓት እንደ ድርጅትም ሆነ በአንዳንድ አመራሮቹ በተደጋጋሚ የሚሰጣቸው መግለጫዎች በሁለት መሰረታዊ ምክንያቶች ስህተት ሆነው እናገኛቸዋለን። የመጀመሪያው ስህተት ከድርጅቱ አሰራርና ዲሲፕሊን ጋር የተያያዘ ነው። በድርጅቱ አሰራርና ህገ ደንብ መሰረት የግንባሩ አባል ድርጅቶች በማንኛውም አጀንዳ ላይ ውይይትና ክርክር ካደረጉ በኋላ የመሰላቸውን አቋም መያዝና በአቋማቸውም ላይ ተመስርተው ክርክራቸውን መቀጠል የተለመደ ነው። በ2011 ዓመተ ምህረት በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ ህወሓትን ጨምሮ ሌሎች አጋርና አባል ድርጅቶች ጥናቱ በአፋጣኝ ተጠናቆ ወደ ተግባር እንዲገባ ያለ ልዩነት ወስኗል። በውሳኔው መሰረት ተጠንቶ በቀረበው ሐሳብ ላይ ደግሞ ሁሉም ድርጅቶች አስተያየታቸውን ሰጥተዋል። ጥናቱ እንዲዳብርም የበኩላቸውን ተሳትፎ አድርገዋል። በአሁኑ ሰዓት እየተካሄዱ ያሉ ውይይቶችም ከውሳኔ በፊት ጥናቱን የሚያዳብሩ ሐሳቦችን የማሰባሰብ ሲሆኑ፣ በዚሁ ደረጃ በተካሄዱ የአመራር ውይይቶች ህወሓትም ሆነ ሌሎች አባልና አጋር ድርጅቶች ተሳትፈዋል። አስተያየታቸውንም ሰጥተዋል። የተሰጡት አስተያየቶች ጥናቱን ለማዳበር ወይንም ያልታዩ ጉዳዮች በአግባቡ እንዲዳሰሱ ለማድረግ እንጂ የውሳኔ ወይንም የአቋም ጉዳይ ሆነው የሚቀርቡ አልነበሩም። በመሆኑም ይህ አጀንዳ ገና በጥናት ውጤቱ ላይ ውሳኔ ያገኘበት ደረጃ ላይ አልደረሰም። የመጨረሻ የውህደት ውሳኔውም አሰራሩን ጠብቆ ወደፊት የሚታይ ይሆናል። ጉዳዩ በዚህ ደረጃ ባለበትና የመጨረሻ ውሳኔ ተሰጥቶ የሁሉም ድርጅቶች አቋም ባልተገለጸበት ሁኔታ ህወሓት አስቀድሞ ለብቻው በተደጋጋሚ መግለጫ መስጠቱ የድርጅቱን አሰራርና ዲሲፕሊንን የጣሰ እንዲሁም ወቅቱን ያልጠበቀ በመሆኑ መታረም ያለበት ነው። የመግለጫው ሁለተኛ ስህተት ደግሞ ይዘቱ ነው። ህወሓት በተለያዩ መግለጫዎቹ ደጋግሞ የሚያነሳው ውህደቱ አህዳዊ መንግስትን ለመመስረት የታቀደ አስመስሎ ማቅረብ ነው። ፓርቲ ወደ አንድ ወጥ ፓርቲ በሚቀየርበት ወቅት ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸው እንደሚገፈፍና ፌዴራላዊ ስርዓቱ ፈርሶ አህዳዊ ስርዓት እንደሚመሰረት አድርጎ የሚያቀርበው ሐሳብ ለማደናገሪያ ካልሆነ በስተቀር ለመከራከሪያ የሚሆን ተጨባጭ ነገር የለውም። በመሰረቱ የአንድ ሀገር የመሰረት አወቃቀር የሚወሰነው በሁሉም ፖለቲካ ፓርቲዎች ተሳትፎና በኢትዮጵያ ህዝብ ውሳኔ እንጂ በአንድ ፓርቲ ፍላጎት ብቻ ሊሆን አይገባውም። ስለዚህ የኢህአዴግ ውህደት ለብቻው የሀገሪቱን የፌዴራል ስርዓት የሚያፈርስ አድርጎ ማቅረብ ውሃ የሚቋጥር መከራከሪያ አይደለም።
በመሰረቱ የአንድ ሀገር የመንግስት አወቃቀር የሚወሰነው በሁሉም ፖለቲካ ፓርቲዎች ተሳትፎና በኢትዮጵያ ሕዝብ ውሳኔ እንጂ በአንድ ፓርቲ ፍላጎት ብቻ ሊሆን አይገባውም። ስለዚህ የኢህአዴግ ውህደት ለብቻው የሀገሪቱን የፌዴራል ስርዓት የሚያፈርስ አድርጎ ማቅረብ ውሃ የሚቋጥር መከራከሪያ አይደለም። ኢህአዴግ ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን ሐቀኛ ፌዴራሊዝምን እውን በማድረግ በኩልና ፍትህ የነገሰባት፣ አንድነቷ የተጠናከረና የበለጸገች ኢትዮጵያን እውን ለማድረግ ይታገላል እንጂ የብሔር ብሔረሰቦችንና ህዝቦችን መብት የሚሸራርፍበት ምንም ምክንያት የለውም። ጥናቱን ያስጠኑት ህወሓትን ጨምሮ ሁሉም የኢህአዴግ አባልና አጋር ድርጅቶች ሲሆኑ የውህደቱ መነሻ ሐሳብም ሆነ የጥናቱ ውጤት ከአህዳዊ ስርዓት ጋር ፈጽሞ ግንኙነት እንደሌለው ሁሉም ድርጅቶች በግልጽ የሚያውቁት ጉዳይ ነው። ስለሆነም ጉዳዩን ሁሉም የግንባሩ አባልና እህት ድርጅቶች በግልጽ የሚያውቁትና ወደፊት ውህደቱ ቢፈጸም ሁሉም የኢትዮጵያ ህዝቦች በግልጽ የሚገነዘቡት ሆኖ ሳለ እንዲህ አይነት የተዛባ መረጃ መስጠት መሰረታዊ ስህተት ነው። ሌላኛው የመግለጫው ችግር የውህደት አጀንዳዎችን አሁን ያለው የለውጥ አመራር በድንገት ያመጣው በሚያስመስል መልኩ ማቅረብ ነው። ከላይ ለመግለጽ እንደተሞከረው የውህደት አጀንዳው መነሳት የጀመረው ረዘም ካሉ ዓመታት በፊት እንደሆነ ይታወቃል። ይህ ደግሞ በድርጅቱ ጉባኤዎች፣ ምክር ቤትና ስራ አስፈጻሚ ስብሰባዎች፣ ቃለ ጉባኤዎች ላይ ተመዝግቦ የሚገኝ እውነት ነው። ሌላው ቀርቶ በአሁኑ ሰዓት ተጠናቆ ለውይይት የቀረበው ጥናት የተጀመረው አሁን ያለው አመራር ወደ ኃላፊነት ከመምጣቱ በፊት እንደሆነ በግልጽ የሚታወቅ ነው። አሁን ያለው የለውጥ አመራር የሰራው ነገር ቢኖር ለረጅም ዓመታት በልዩ ልዩ ምክንያት ሲጓተት የቆየውን ጥናት እንዲጠናቀቅ በማድረግ ለውሳኔ የሚቀርብበት ደረጃ ላይ ማድረስ ብቻ ነው። ስለሆነም በድርጅቱ ስም በሚወጡ መግለጫዎችም ሆኑ አንዳንድ አመራሮች በሚሰጧቸው ማብራሪያዎች የውህደቱን ሐሳብ አዲሱ የለውጥ አመራር በስልጣን ላይ ለመቆየት ሲል እንዳመጡ አስመስሎ ለሕዝብ ማቅረብ የተሳሳተ በመሆኑ ተቀባይነት የለውም። በአጠቃላይ ኢህአዴግን ወደ አንድ ህብረ ብሔራዊ ውህድ ፓርቲ የመቀየሩ ሐሳብ ዋነኛ ምክንያቶች አሁን ያለው የግንባሩ አደረጃጀት አባል ድርጅቶች የጋራ አሰራርን በሚጥሱ ጊዜ የድርጅቱ የውስጥ ጥንካሬ አደጋ ላይ የሚወድቅ በመሆኑ፣ የግንባሩን የተጠናከረ ሀገራዊ አንድነት በመፍጠር አንድ የፖለቲካና የኢኮኖሚ ማህበረሰብ የመፍጠር ግቡን በተሟላ ሁኔታ ማሳካት አለመቻሉ፣ አጋር ተብለው የሚጠሩ ድርጅቶችን ከውሳኔ ሰጪነት ያገለለና የሚመሯቸውን ክልሎችና ህዝቦች አቃፊ ባለመሆኑ፣ ማንኛውም የሀገሪቱ ዜጋ በቀጥታ የድርጅቱ አባል ሆኖ መታገል የሚችልበትን እድል የሚሰጥ ያለመሆኑና ሌሎች ተያያዥነት ያላቸው ችግሮችን ለመፍታት የሚያስችል አደረጃጀት እንዲኖረው ታሳቢ በማድረግ እንጂ ህወሓት በመግለጫዎቹ ባስቀመጣቸው ምክንያቶች እንዳልሆነ መላው የኢትዮጵያ ህዝቦች እንደሚገነዘቡት እንተማመናለን። በተጨማሪም ከዚህ አጀንዳ ጋር በተያያዘ በቀጣዮች ጊዜያት በየደረጃው የሚገኙ የድርጅቱ መዋቅሮች፣ መድረኮች የሚወስኗቸውን ውሳኔዎች የድርጅቱ አሰራር በሚፈቅደው ዲሲፕሊን መሰረት ለመላው የድርጅታችን መዋቅርና ለሀገራችን ህዝቦች መረጃዎችን የምንሰጥና ግልጽ እያደረግን የምንሄድ መሆናችንን በዚህ አጋጣሚ ለማረጋገጥ እንወዳለን። የኢህአዴግ ምክር ቤት ጽሕፈት ቤት፣ ጥቅምት 2012 ዓመተ ምህረት፣ አዲስ አበባ። ውድ የሰበዝ ቤተሰቦች፣ የህወሓትን የውህደት ሐሳብን እንዲሁም አጠቃላይ አሁን ያለውን የፌዴራል መንግስትን የአስተዳደር መንገድን መቃወሙን ተከትሎ በኢህአዴግ በኩል የተሰጠውን መግለጫን አቀረብንላችሁ። ከዚህ በኋላ መካረሩ ወዴት ያመራ ይሆን? ዛሬ ላይ ሆነው በእርግጠኝነት መናገሩ ከባድ ቢሆንም የተቀሩት አጋርና እህት ድርጅቶች አንድ ሆነው ወደ አንድ ውህድ ፓርቲነት የመምጣታቸው፣ ህወሓትም ከነሱ ተነጥሎ ሌላ መንገድን መምረጡ መልክ እየያዘ የመጣ ይመስላል። ስለነበረን ቆይታ እናመሰግናለን። በሌሎች መረጃዎች እንመለሳለን። ሰላሙ ነው።